ኢየሱስ ይባረክ። አጠገባችሁ ያለውን ሰው ተርፈ ነው እዚህ የተገኘው በሉት። ጌታ ስላተረፈ ነው የተገኘው በለው። በብርቱ ይፈልጓቸዋል ለመልካም አይደለም አይደል የሚለው፣ በውጭ ምን ሊያስቀራችሁ ይላል። አጠገባችሁ ያለውን ሰው የሚጠብቅህ አይተኛም በሉት፣ አሳልፎም አይሰጥህም በሉት። ማን ነው አንድ ሰው ጮሆ አሜን የሚለው? አንተን መጠበቅ ብዙ ትርፍ አለ ለታገሰ ሰው ጸጋ ላስቻለ። አንተን ጠብቆ፣ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን ቦዳኛው። አንተን ጠብቆ ባዶ የቀረ መከራ ደርሶ አላየሁኝም አልሰማሁኝም። አንተን መጠበቅ ብዙ ትርፍ አለ ለታገሰ ሰው። አንተን መጠበቅ ምን ምን ቻባ ሻካም ጌታ እግዚአብሔር ይህን ቃል ያጸናል የሚል አሜን ይበለ። በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈኝ መስሎ ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማይን ዝቅ አርገ ከተፋርክልኝ። አቤት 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 አቤቱ አቤት አውጅ እስኪ። እግዚአብሔር አለቴ አምባ መድኃኒቴ የሚታመንበት ሆነኝ ረዳቴ ሆነኝ ረዳቴ። እግዚአብሔር አለቴ፣ እግዚአብሔር አለቴ፣ አቤት አምባ መድኃኒቴ ለሚታመኑበት ሆነኝ ረዳቴ ሆነኝ ረዳቴ። አቤት አቤት አቤት። እግዚአብሔር ዛሬ ህይወታችሁ ላይ disorder የሆነ ነገር፣ የተበላሸ ነገር፣ የተዛባ ነገር ዛሬ ማታ ያስተካክላል። እጅ ዘርጋና አሜን ብለህ ውሰድ እስኪ። አጠገባችሁ ያለው ሰው አየር ሚይዘው አለ መሰል መታርግና ይስተካከላል፣ አትፍራ በለው። መታርጉል ይስተካከላል፣ አትናወጥ። ህይወት ይስተካከላል፣ ነገር ይስተካከላል። ዣትሮሼ ፕሮፋ ማያ ሳፕራፋኒያ ይስተካከላል፣ ይስተካከላል። ነገርሽ ይስተካከላል። ጠላት እያየ ይስተካከላል። ሟርተኛ እያየ ይስተካከላል። ደጋሚ እያየ ይስተካከላል። ነገሩ አይስተካከልም የሚሉሽ እያዩ፣ ነገሩ አይስተካከልም የሚሉት እያዩ፣ የሱ ነገር እንደወደቀ ይቀራል የሚሉ፣ የሷ ነገር እንደወረደ ይቀራል የሚሉ እያዩ፣ ያንቺ ነገር ነገ ጠዋት ላይ በአደባባይ ይስተካከላል። Receive it ውሰድ፣ አሜን ብለህ ወስጃለሁ። Receive it ውሰዳ። ተቀመጡልኝ። ዛሬ ከናንተ ከህይወታችሁ ከዘመናችሁ ከዘራችሁ ላይ እድሜ ያስቆጠረ license ነኝ የሚል እውቅና ያገኘ ነገር አሁን ይሰበራል። እጃችሁ ዘርጉና ይሰበራል በሉ። ዛሬ እዚህ ቤት መታችሁ የሆነ ነገር ካልሆነ ተጠያቂ እኔ ነኝ ማለት ነው። የሆነ ነገር ይሁን በእኔ ህይወት ላይ የሚል ያመነ ሰው ካለ አሜን ይበል። መጽሐፍ የያዛችሁ ሰዎች በጣም ደስ የሚል smart የሆነ ቃል ላካፍላችሁ። መጽሐፍ የያዛችሁ ሰዎች ትንቢተ ኢሳይያስ ምዕራፍ 14 ቁጥር 24 ቁጥር 24 የሰራዊት ጌታ እግዚአብሔር እንዲህ የሰራዊት ጌታ እግዚአብሔር እንዲህ ብሏልና እንደተናገረ እንዲሁ በእርግጥ ይሆናል፣ እንዳሰበም እንዲሁ ይቆማል። አሴርን በምድሩ ላይ እሰብረዋለሁ፣ በተራራውም ላይ እረግጠዋለሁ። ቀንበሩንም ከእርሱ ላይ ምን ይላል? ይነሳል። ሸክሙም ከጫንቃው ላይ ምን ይላል? ይወገዳል። በምድር ቁጥር 27 በደንብ አድርጋችሁ ስሙኝ። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። ወይኔ ደግሜ ያነባዋል። እሺ፣ በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። በአሕዛብ ሁሉ ላይ የተዘረጋች እጅ ይቺ ናት። ቁጥር 26 27 የሰራዊት ጌታ እግዚአብሔር ይህንን አስቧል፣ የሚያስጥለውስ ማን ነው? እጁም ተዘርግታለች፣ የሚመልሳት። ይሄ ቃል እናንተ ህይወት ላይ በዚህ 2 ቀን ውስጥ ነው happen የሚያደርገው። አሁን እየተነበይኩ ያለሁት ቃል ሰማይንና ምድርን የፈጠረ የመሰረተና የሰራ ዛሬ እነግራችኋለሁ። እግዚአብሔር እንደዚህ ነው የሚለኝ፣ በእናንተ ላይ ዘመናትን ያስቆጠረ አሴር የሚባል አንገት ያስደፋችሁ፣ አንገታችሁ ላይ በእውነቴን ነው የምላችሁ ነቀፋ የጠገባችሁ ሰዎች እግዚአብሔር እንዲህ አለ፣ እጄ ተዘርግታለች የሚመልሳት ማን ነው ይላቸዋል። እጁን ሊመልስ የወጣ አውሬ ዛሬ ይገደላል። ያመነ ሰው ጮኾ አሜን ይበለ። አንዴ ቁጭ በሉልኝ፣ ረጋ ብዬ ልንገራችሁ እቺን ሐሳብ። ወይኔ ቁጥር 27 ምን ይላል? እስቲ ጮክ ብላችሁ አንብቡልኝ። ምን ይላል? የሰራዊት ጌታ እግዚአብሔር ይህንን ቀጥሎስ የሚያስጥለውስ ማን ነው? እጁ ምን ብላለች ይላል? ተዘርግታለች፣ የሚመልሳትም። አጠገባቸው ያለውን ሰው የሰው እጅ ሳይሆን የእግዚአብሔር እጅ ተዘርግታለች በሉ። ጨብጡና የሰው እጅ ሳይሆን የእግዚአብሔርን እጅ ታያለህ በሉት። ማካፍላችሁ ርዕስ ይሄ ነው። የሰው እጅ ሳይሆን የእግዚአብሔርን እጅ ታያለህ በሉት። አጠገባችሁ ያለው ሰው መታ አርጉትና የሰው አልቋል የእግዚአብሔር ይጀምራል በሉት። ትንቢተ ኢሳይያስ ምዕራፍ ስንት አልኳችሁ? 14 ቁጥር የሰራዊት ጌታ እግዚአብሔር እንዲህ ብሎ ተናግሯልና በእርግጥ ይሆናል እንዳሰበውም እንዲሁ ይቆማል። አሴርን በምድሩ ላይ ምን እለዋለሁ አለ። አሴር ማለት ማን ነው? የእስራኤል ቋሚ ጠላት፣ የእስራኤል ቋሚ ጠላት። እግዚአብሔር አሴር የሚባል የእስራኤልን ቋሚ ጠላት revenge ሊያደርግ ፈለገ፣ ሊበቀለው ፈለገ። እስራኤልን እየተከታተለ attack የሚያደርግ የሚያጠቃ ጠላት ስለነበረ እግዚአብሔር መጣ እንደዚህ ያለ አሴርን በተራራው ላይ ምን አደርገዋለሁ አለ? እሰብረዋለሁ። ለምን? የኪዳኑን ሕዝብ ምን ብሏልና? ተገዳድሯልና፣ መታመኛውንም ከእጁ ላይ ወስዳለሁ። እናቴ ከየት ነው የመጣሽው አንቺ? ሁለቴ አየሁሽ፣ ሶስቴ ሳይሽ እግዚአብሔር መልካም ነገር ሲናገረኝ አየሁ። ከየት ነው የመጣሽው? ከዚሁ ከሐዋሳ። ባለቤትሽ ሐዋሳ ምንድን ነው የሚሰራው? የት አለ? ስንት ልጅ አላችሁ?
አራት ልጅ።
አራት ልጅ። አራቱም ልጅ በጌታ ናቸው።
አዎ።
አራቱም ልጅ። እሺ፣ እናንተ ቤት ፊት ለፊት ምን አየሁ መሰላችሁ? ጌታ ስለተናገረኝ ማለት ቅድም እግዚአብሔር እንዲህ አለ፣ የተዋጠባቸው ነገር ይተፋል አለኝ።
አሜን አሜን አሜን።
ቆይ እስኪ mic ስጥልኝ። ምን ሆነ?
ጠላት አሳስሮ ልጃችን ትልቁ ታስሮ ነው ያለው።
ታስሮ ነው ያለው።
አዎ፣ አሁን ቀጠሮ ነው ያለው።
ተጨንቃችሁ ነው ያላችሁ። እሺ ጩሁና ኢየሱስ በሉ።
ያው ዛሬ የእናንተ የሆነ ነገር ከእናንተ ጋር አብሮ walk እያደረገ አሜን እያላችሁ I receive እያላችሁ ያመነ ሰው ካለ ይሄ ጴንጤ ምን ሆናችኋል ዛሬ? ጩሁና አሜን በሉት። ይሁንልኝ የሚል ጮኸ አሜን ይበለ። ኦፎለ ኦፎለ ታስሮ ነው ያለው።
አዎ
እናንተ ቤት ውስጥ ተውጦ ያለውን ነገር አየው፣ ተይዞ ያለውን ነገር አየው እና እያስለቀሳቸው ያለ ተስፋ እያስቆረጣቸው ያለ በሰው አቆጣጠር በአራት ነጥብ የተዘጋ ነገር ነው።
አዎ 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 አዎ።
ዛሬ ቀን ስንት ነው አልኳችሁ? 10።
16።
ነገ ስንት ነው?
17።
እሺ ነገ 17 ነው። ነገ ተነገ ወዲያ ሮብ 18 ነው።
አዎ።
18 ሮብ ላይ ከቀኑ 7 ሰዓት ወደ ቤታችሁ ተተፍቶ ነገራችሁ ይመጣል።
አሜን
ያመነ ሰው say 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 everybody somebody አሜን shout አሜን። ያመነ ሰው ጮኸ አሜን ይበለኝ። ዛሬ ምርኮ ይዤ እወጣለሁ የሚል ከተቀመጠበት ብድግ ብሎ አሜን ውሰዱ። አሜን። ተቀመጡልኝ። አታስቡ፣ እሺ አታስቡ፣ ይፈታል። ለሌሎች በረከት ለሌሎች በር ያደርገዋል።
አሜን አሜን አሜን።
ተባረኩ፣ ቁጭ በሉ። አሴርን በምድሩ ላይ ምን እለዋለሁ? በተራራውም ላይ ምን እለዋለሁ? ቀንበሩንም ከእርሱ ላይ ምን ይላል? ሸክሙን ከጫንቃው ላይ ምን ይላል? ከጫንቃው ላይ ምን ይላል? በምድር ሁሉ ላይ አሶር ማለት NIV ም ላይ ዕብራይስጡም ላይ ግሪኩም ላይ እንግሊዘኛውም ላይ አሶር ነው። አሶር ባጭሩ ልንገራችሁ። አሶር ማለት የእስራኤል ያው ስሙኝ፣ እስራኤል አንደኛው በመጽሐፍ ታሪክ የተጻፈ ሙሴን እግዚአብሔር እስክሪብቶ ይዘህ ጻፍ ያለው አንደኛው ጠላት የእስራኤል አማሌቅ ነው። አማሌቅ ከወጣበት ከግብጽ ከወጣበት እስከሚገባበት ድረስ እስራኤልን የተፈታተነ ክፉ ሕዝብ ነው። ሁለተኛ አሶር የሚባለው አሁኑ የሚናገረው ራሱ እግዚአብሔር የሚናገረው ዋና ቋሚ ጠላት፣ በገባህበት የሚገባ በወጣህበት የሚወጣ challenge የሆነ ያንዳንዱ እዚህ ጋር ኑሮ ሊሆን ይችላል፣ ያንዳንዱ በሽታ ሊሆን ይችላል። ቋሚ ጠላታችሁ ዛሬ ምንድን ነው? በገባችሁበት እድሜያችሁ ሙሉ እየተከተላችሁ ዱካችሁን እየተከተለ ህይወታችሁን እየተከተለ ትዳራችሁን እየተከተለ ትምህርታችሁን እየተከተለ የሚያስጨንቃችሁ አሶር የሆነ ማን ነው? እግዚአብሔር እንደዚህ ያለ እሰብረዋለሁ። አንተ እጅ ዘርጋና ይሰብረዋል በለው። አንዴ ተቀመጡልኝ። ስትባረክ የማይወድ፣ ስትሰፋ የማይወድ፣ ስትለወጥ የማይወድ፣ ሰው ስትሆን የማይወድ፣ ቀና ብለህ ስትሄድ የማይወድ፣ ከሰው ቀደም ስትል የማይወድ፣ ልብስ ስትቀይር የማይወድ፣ ደስተኛ ስትሆን የማይወድ የእስራኤል ቋሚ ጠላት ምንድነው? ዛሬ ቋሚ ጠላት ሆኖ የሚከተላችሁ ነገር ቤታችሁን የሚከተል፣ ልጆቻችሁን የሚከተል፣ ቢዝነሳችሁን የሚከተል፣ ምትሰሩትን ስራ የሚከተል፣ መንፈሳዊ ህይወታችሁን የሚከተል። እስራኤል ብዙ ጠላቶች አሏቸው፣ ግን master ማለት እንደዚህ አውጥታችሁ ከምትነግሩት ዋናው ጠላቶች መሃል ይሄ አሶር የሚባል በጣም serious ጠላት፣ ርህራሄ የሌለው። እግዚአብሔር መጣና እንደዚህ ራሱ ተራራ ላይ አሶርን ምን አደርገዋለሁ አለ? እሰብረዋለሁ። ነፍስህን፣ ህይወትህን፣ ዘመንህን የተከተለውን እግዚአብሔር ዛሬ ባፍጥሙ ነው የሚሰብረው። ትዝ ይላችኋል አንደኛ ሳሙኤል ላይ ፍልስጤማውያን ከእስራኤል ታቦቱን ማርኮ በማን ቤት አስቀመጡ ይላል? በዳጎን ቤት ውስጥ አስቀመጡ ይላል። ከእስራኤል የሚገርማችሁ ነገር ዳጎን ከማን ታቦት ጋር መቀመጥ አልቻለም ይላል። ከእግዚአብሔር ታቦት ጋር መቀመጥ ስላልቻለ ምን አለ ይላል? ተሰበረ፣ ወደቀ ይላል። ወዳጆች ስሙ፣ ከእናንተ ጋር compete ሆኖ የሚቀመጥ ነገር ከዚህ በኋላ አጉል አሰባበር ይሰበራል። እኩል ሳይሆን እኩያ ሆኖ የተቀመጠ፣ ከእድሜሽ እኩል የተቀመጠ፣ ከህይወትሽ እኩል የተቀመጠ፣ ከዘመንሽ እኩል የተቀመጠ፣ በጌታ ኢየሱስም የዚህን ራእይ እድገት የሚጠላ የትኛውም የዚህችን ቤተክርስቲያን financially breakthrough እንዳይሆንላት የሚቃወም የሚጠየፍ አውሬ ዛሬ አንገቱ ይሰበራል። እጅ ዘርጋና ሶስት ጊዜ ተሰበረ በል። አንድ፣ ሁለት፣ የመጨረሻ የመጨረሻ።
ተቀመጡልኝ። ጌታ ምስክሬ፣ እኔ ልንገራችሁ ዛሬ እጃችሁን በአፋችሁ የምትጭኑትን የኔ ነው የሚል ሰው ውስ እፎል እፎል። እሺ ነገሬ ተለቋል የሚል ሰው እሺ አጠገባችሁ ያለው ሰው ላይ በጆሮ ላይ ሹክ በሉ፣ ተለቋል። ወደ ቀኝም ወደ ግራም እየዞራችሁ ተለቋል። ያሳት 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 ያሳት። ራካቶሮ ኮምቦሮ ሴፔላ ጂፓፓራ ሴፓፑራ ቼፔፔፔሬ ፔንቶኒያ። ባካችሁ አንድ የተቀመጠ ፈዘዝ ያለ ጴንጤ አልፈልግም። እየተራመደ ነገሬ ከነገ ጧት ጀምሮ ተለቋል፣ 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 ተለቋል። ጤንነትሽ ተለቋል። የቤተሰብሽ ጉዳይ ተለቋል። የራፓሻ ታታካሪያ ሴፕራቮኒያ ውዳያያያ እሳት እየወደቀ ነው። እሳት እየወደቀ ነው። እሳት እየወደቀ ነው። አሮጌ መጎናጸፊያ ከላይሽ ላይ ተወሰደ። የሐዘን መጎናጸፊያ ከላይሽ ላይ ተወሰደ። የኪሳራ መጎናጸፊያ ከላይ ላይ ተወሰደ። የውርደት መጎናጸፊያ ከላይ ላይ ተወሰደ። ዛሬ ነገር ተለቋል። በአደባባይ የተያዘው ነገር ተለቋል። በአደባባይ የተያዘ ሹመት፣ በአደባባይ የተያዘ ብልጫ፣ በአደባባይ የተያዘ ምርኮ በእጥፍ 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 በእጥፍ። ማነው አንድ ሰው ዘሎ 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 አንድ ሰው እየተራመደ ተለቀቀ ይበለኝ። ተራመድና ተለቀቀ በለይስ። አፈል ሌላ ነገር አይደለም። Come on worship። ነፍስ የሚያረካት አምላክ ሆይ አንተ ናና። Come on worship። መገኘት
በመገኘት አርካት፣
በመገኘት
በመገኘት አርካት፣
ኦሆ
በመገኘት አርካ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንተ ብቻ ነህ
እግዚአብሔር አንተ ብቻ አንተ ብቻ ነህ ለሰዎች ሁሉ
ለሰው አሜን አሜን መፍትሄ ያለ።
መፍትሄ
ነፍሴ ወደደች ወዴት ትገኛለህ?
ደች ወዴት ትገኛለህ?
ስፍራውን አሳየኝ የት ታሰማራለህ?
አሳይ። Come on worship, come on worship።
ነፍሴ ወደደች ወዴት ትገኛለህ?
ደች ወዴት ትገኛለች?
ስፍራውን አሳየኝ ታሰማራለህ።
አሳይ። እጆች ከፍ ይበሉ። እግዚአብሔር ሆይ አንተ ብቻ ነህ፣ አንተ ብቻ ነህ
አሜን አሜን አንተ ብቻ ነህ ለሰው
ከሰዎች
መፍትሄ ያለ። ነፍሴ ወደደችው ወዴት ትገኛለህ?
ተቀመጡልኝ፣ ተቀመጡልኝ። ኧረ በስመ አብ ዛሬ ፈሷል። የሆነ ነገር እየፈሰሰ ነው። አጠገባችሁ ያለውን ከጎን ታ ታ ቷ መታ መታ አድርጉና ተለቋል። ጠላት የያዘው ነገር ተለቋል። ጠላት ያበላሸው ነገር ተስተካክሏል። አትናወጥ። እግዚአብሔር ስላንተ ተነስቷል። ስላንቺ ተነስቷል። አትናወጥ። እግዚአብሔር አምላክ ስላንተ ተነስቷል። አዲስ ነገር ሊያደርግ አባትህ ተነስቷል። የናዝሬቱ ኢየሱስ ተነስቷል። ተቀመጡልኝ። የቻለ ሰው፣ አፍ ያለው ሰው፣ መጮህ የሚችል ሰው ውይ ይበለስ። አንተን ጠርቶ በህይወታችሁ ላይ ቋሚ ጠላት ሆኖ ወይም ቋሚ በረኛ ሆኖ ቤት ደጃፍ ላይ ተቀምጦ የሚቀልብህ ማለት በቦክስ የሚቀልብ በሆነ በሆነ ነገር እንዲህ አይነት fighting ውስጥ ያላችሁ፣ እንደዚህ አይነት challenge ውስጥ ያላችሁ ጌታ ምስክሬ ነው የምላችሁ ዛሬ እግዚአብሔር እንዲህ አለኝ፣ ቋሚ ጠላታችሁን አዋርደዋለሁ። ያመነ ሰው አሜን ይበለ።
ተቀመጡልኝ። በዚህ screen እያያችሁኝ ይህንን ጸጋ የምትካፈሉ፣ በተለያየ ዓለም ላይ ሆናችሁ የምታዩ፣ በጋድ ቻናል ላይ፣ በናይል ሳት ላይ፣ በዩቲዩብ፣ በአሜሪካ፣ በአፍሪካ፣ በኢሮፕ፣ በአረባት ሀገር ላይ ሆናችሁ ይህን ቲቪ የምትመለከቱ whatever፣ የናዝሬቱ ኢየሱስ በቤታችሁ ላይ፣ በምትሰሩበት ላይ፣ በምትገቡበት፣ በምትወጡበት፣ ከአያት፣ ከአባት፣ ከቅድመ አያት፣ ከቅድመ አያት፣ ከሰባተኛው ቤት ክልል የሚመጣ የዘር ሐረግ ቆጥሮ የሚመጣ ስኬት የሚጠላ፣ በረከት የሚጠላ፣ ያስኩ ስትሉ የሚበተን፣ በቃ እጄ ላይ ገባ ስትሉ ከእጃችሁ የሚመነትፍ የጭልፊት መንፈስ ተመታ። ስንት አጋንንት እንደወደቀ ብታይ እኮ በዚህ ሰዓት። እስቲ እጃችሁ ዘርጉና ተመታ በለኝ። አንድ ጥያቄ ልጠይቃችሁ። አሁን ስጋ እንደዚህ ይዛችሁ ስትሄዱ ጭልፊ ሰላም ነው ብሎ ያልፋችኋል? ለምንድን ነው የማያልፈው? Nature ኡ ስለሆነ። ምን ማድረግ መንጠቅ፣ ምን ማድረግ nature ኡ ተፈጥሮ ስለሆነ ከእጅ ላይ ምን ያደርገዋል? እንደዚህ ይዞ ሲሄድ አገር ሰላም ነው ብለህ ይዘህ ስትሄድ ምናምን ያለኝ ይሄ ነው ያለኝ እያልሽ ምናምን እየቀወጥሽ እየሄድሽ እያለ ድንገት ብቻ የት ነው ሳይባል የገጠመው ሰው ያውቃል። የት መጣ ማቴው ፓ አርጎ ይዞ ውስጥ ደስታህን ጥጋብህን አስቦ እርቦ ደግሞ ከሆነ ያለህን ነገር ይኸው እዚህ ጉባኤ ውስጥ ያለው እኮ ማት በቃ ነገሬን ያዝኩ እያሉ እየዘመሩ ሲሄዱ፣ ነገሬን ጨበጥኩት እያሉ፣ ደስታዬ ጋር ደረስኩ ሲሉ፣ destiny ጋር ደረስኩ ሲሉ፣ ፍጻሜ ጋር ደረስኩ ሲሉ መንገድ ላይ እየጠበቀ እንደ ጭልፊት ነገራቸው ሚነጥቅ የዘር መንፈስ ተወጋ። ኦፎሌ ፎሌ። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። አንብቡልኝ። በምድር ሁሉ ላይ ያሰበው ሐሳብ ይህ ነው ካለ በኋላ ምን ይላል? በአሕዛብም ሁሉ ላይ የተዘረጋች እጅ ይላል። ይጭ ያው እግዚአብሔር ያው ነገ ማለት ነው እናንተ ህይወት ላይ ይሄ ገና ላይ ቤታችሁ ሆናችሁ ደውላችሁ ይሁን SMS አድርጋችሁም ወደ ቤተ ሀገር መልእክት ልካላችሁ። ጌታ እግዚአብሔር ምስክሬ ነው የምላችሁ አሕዛቦችን የሚሰበስብ የምስጋና ፕሮግራም ያመነ ሰው ጮሆ አሜን ይበለኝ። እሺ ወፎሌ በቃ ሆኖላቸዋል። በቃ ሆነዋል። በአሕዛብ ሁሉ ምን ያለች የተዘረጋች ያዘው ዮ የተዘረጋች እጅ ይላል። የሰው እጅ ናት እቺ? አረ ንገሩኝ። የመላክ እጅ ናት? የነቢይ እጅ ናት? የፓስተር እጅ ናት? የእግዚአብሔር እጅ ምን ብላለች? Already ምን ብላለች? ተዘርግታለች። ቀጥሎስ የሚመልሳትስ ማን ነው? የተባበሩት ኔቶ፣ የዓለም መንግስታት፣ የሰው እጅ፣ የሰው እውቀት፣ የሰው ችሎታ ሊመልስ የማይችል የእግዚአብሔር እጅ በቤታችሁ ላይ ዛሬ ይገለጣል። ሕይወታችሁ ላይ ይገለጣል። በዘመናችሁ ላይ ይገለጣል። ተቀመጡልኝ። ያዙ። ዛሬ አንዳንዱ ያው ይበራል፣ ክንፍም ካለው ቤቱ ጣራ ላይ ሊሮጥ ይችላል። እግዚአብሔር እንደዚህ ያለኝ ለአንዳንዱ የሰው እጅ የሌለበት ያጎቴ ነው ያክስቴ ነው የምናምኔ ነው የማትዩን ነገር ከነገ ጧት ጀምሮ ባንቺ ህይወት ላይ አዲስ ምዕራፍ፣ አዲስ ነገር፣ አዲስ ነገር በመስፍንዬ ላይ አዲስ ነገር ይሆናል የሚል ዘሎ ዘሎ ዩሴ ኦፎሌ አጠገብ ያለው ሰው በሁሉ በቅባትም በጸጋም በብርም በሁሉም ብልጽግ እንዲበል ሚሊዮነር ትሆናለህ በል። ኪዳን ይኑር እንጂ ኪዳን ይኑር እንጂ አቺ በኢየሱስ ምላችሁ ላይ እናገራለሁ ዛሬ እግዚአብሔር እንዲህ አለ፣ በእናንተ ዘር ውስጥ ተጽፎና ታይቶ ተሰምቶ የማይታወቅ እግዚአብሔር አዲስ ነገር በቤታችሁ ላይ ያደርጋል። ይህንንማ ዘለ ነው ምንጥቅ ማድረግ ያለብህ። እፎሌ እፎሌ ወይኔ ወይኔ ልጨርስ። እጄም ተዘርግታለች። ይኸው እንደዚህ የተዘረጋችውን የእግዚአብሔርን እጅ ማን ነው የሚመልስ?
አንደኛ ብለህ ዘመርክ፣ ተከታይ እኮ የለውም እግዚአብሔር። ተከታይ ሲኖረው ነው አንደኛ የምትለው እኮ። አንደኛ ተከታይ የሌለውን አንደኛ ማለት አይቻልም። ስለዚህ እግዚአብሔር እንዲህ ዘርግቶ ማን ነው የሚመልሰው? እግዚአብሔር ነው። ልንገርሽ፣ መንግስት መስሪያ ቤት ላይ ሁኚ፣ የትኛውም አቅጣጫ ላይ ሁን፣ የምትንቀሳቀስበት ላይ ከዚህ ቃል በኋላ የምትንቀሳቀሰው በዚህ ቃል መሰረት ስለሆነ የተዘረጋ የእግዚአብሔር እጅ protection ኑን ስለሚያደርግልህ የምትገባበት ቢሮ፣ የምትገባበት ስፍራ፣ የምትገባበት አካባቢ ሁሉ ነገሮች፣ ጉዳዮች አልቆ ይጠብቀዋል። ሆስፒታል ከሆነ ዶክተሩን ግራ የሚያጋባ የት ሄደ ነው የቀየርኮ፣ የት ሄደ ነው የለወጥኮ። ኧረ አንድ ሰው ጮሆ አሜን ይበለኝ። ተቀመጡልኝ። ቀጥሎስ ጨርስልኛ ገብ ምንድን ነው የሚለው? ቀጥሎስ የሚመልሳትስ
የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው?
ቆይ ቆይ ቆይ፣ የሰራዊት እግዚአብሔር ይህንን ምን ብሏል? አጠገባችሁ ያለውን እግዚአብሔር አስበዋል በሉት። እሺ ስላንተ አስበዋል በሉት። እሺ
የሚያስጥለውስ ማን ነው?
ቆይ ቆይ ቆይ፣ አስበዋል ካለ በኋላ የሚያስጥለውስ? ኧረ እባካችሁ ለዚህ ቃል ብቻ ሳላስረዳችሁ እልልታ ጭብጨባ ስጡስ። እሺ
እጁም ተዘርግታለች፣
እጁም ተዘርግታለች።
የሚመልሳት ማን ነው?
በቃ underline አድርጋችሁ አስምራችሁ ዛሬ ሳምንቱን ሙሉ ከቻላችሁ ሌሊቱን ሙሉ ማያቋርጥ meditate አድርጉት። በቃ ዝም ብላችሁ እጁ ተዘርግታለች። የሰራዊት አምላክ እግዚአብሔር ይህንን አስቧል። እጁ ተዘርግታለች። የሚመልሳት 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 ልንገርህ፣ ከፀሐይ በታች ላለው ለስጋ ፍጥረታት ሁሉ የሚያስበው ሐሳብ ሊሻር ይችላል። ሕገ መንግስታችን እንደሚለው ቢባልም ሕገ መንግስቱ የሆነ አዋጅ ቢያወጣ አዋጁን balance አድርጎም ሊያስተካክለው ይችላል። ለምንድን ነው ሕገ መንግስቱን የሚያስተካክለው? ሕገ መንግስቱ ሰው ሰራሽ ስለሆነ። እስኪ መጽሐፍ ቅዱስን አንድ ቀን ያስተካክሎ የሚያውቅ ሰው አለ? እውነት ውሸት? እና የሚገርማችሁ ነገር የእግዚአብሔር እጅ ከተዘረጋች already ነገር ያልቋል ማለት ነው። ብቻ እግዚአብሔር እጁ ምን ያርግ? እስኪ ጮክ ብላችሁ እጁን ይዘርጋ በሉ። ስለዚህ ዛሬ የሰው እጅ የሌለበት ነገር አጎቴ፣ አክስቴ፣ አያቴ ምናምን አደረገልኝ የማትዩን ነገር እግዚአብሔር በጠላቶችሽ ፊት ለፊት ያንቺን ነገር ይሰራል። ያመነ ሰው ጮሆ አሜን ይበለ። ተቀመጡልኝ።